በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምዕመናንና ምዕመናት በአምላካችን በእግዚአብሔር ስም እንደምን አላችሁ? አምላካችን እግዚአብሔር እንኳን ለብርሃነ ጥምቀቱ በሰላም አደረሰን፣ በሰላም አደረሳችሁ። ለዚህ ቀን ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ የከበረና የገነነ ይሁን። እንግዲህ ስለ ጌታችን ስለ ኢየሱስ ክርስቶስ ጥምቀት ትንሽ እንወያያለን። ዛሬ በዚች ቅጽበት ስለ ጌታችን ስለ ኢየሱስ ክርስቶስ መጠመቅ ይዤላችሁ ቀርቤያለሁ። ወአሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምዮሐንስ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ፣ ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ በፈለገ ዮርዳኖስ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ ይላል። ይህም የሚያሳየን የጌታችን የኢየሱስ ክርስቶስን ፍጹም ትሕትና ነው። እርሱ ከሰማየ ሰማያት ወደ ምድር ወረደ፣ በማኅፀነ ማርያም ተጸነሰ፣ ፍጹም ሰው ሆኖ ተወለደ። የተወለደው በበረት ነው፣ ያደገው በናዝሬት ነው። ፍጹም ትሕትናውን ያሳያል። አሁን ደግሞ አገልጋይ በጌታው እጅ ይጠመቃል እንጂ ጌታ በአገልጋይ እጅ መጠመቅ የለበትም ነበረ። ነገር ግን ፍጹም ትሑት ሆኖ ስለተገለጸ በእደ ዮሐንስ በፈለገ ዮርዳኖስ ይጠመቅ ዘንድ ጌታ ወደ መጥምቀ መለኮት ዮሐንስ መጣ። ምነው ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ይሄዳልን? ባሪያ በጌታው እጅ ይጠመቃል እንጂ ጌታ በባሪያው እጅ ይጠመቃልን ቢሉ ጌታ መምጣቱ ለትሕትና ነው እንጂ ለልዕልና አይደለምና። አንድም ለአብነት ጌታ ዮሐንስን መጥተህ አጥምቀኝ ብሎት ቢሆን ኖሮ ዛሬ ነገሥታት፣ መኳንንት፣ ባለጸጎች፣ ወይዛዝርት እየመጣችሁ እኛንም ልጆቻችንም አጥምቁ ባሉ ነበረና እንዲያ እንዳይሉ ሂዳችሁ በቤተ ክርስቲያን ተጠመቁ፣ በካህናት እጅ ተጠመቁ ለማለት አብነት ለመሆን። ጥምቀቱን በዮርዳኖስ ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም በመዝሙረ ዳዊት ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ ርእዩከ ማያተ እግዚኦ ርእዩከ ማያተ ወፈርሁ። እነሆ ባሕር አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። ውሃዎች አዩህ፣ ውሃዎች አይተው ፈሩ ደነገጡ ተብሎ በመዝሙር ተነግሯል። ምሳሌ ዮርዳኖስ ከላይ ነቁ አንድ ነው፣ ዝቅ ብሎ በደሴት ይከፈላል፣ ከታች ወርዶ ይገናኛል። ዮርዳኖስ ከላይ ነቁ አንድ እንደሆነ የሰው ሁሉ አባት የሰው ሁሉ ምንጭ አንድ አዳም ነው። ዝቅ ብሎ በደሴት እንዲከፈል እስራኤል በግዝረት አሕዛብ በቁልፈት ተለያይተዋል። ከታች ወርዶ በወደብ እንዲገናኝ ሕዝብና አሕዛብ በክርስቶስ አምነው በጥምቀት አንድ የመሆናቸው ምሳሌ ነው። አንድም አብርሃም ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮሎዶጎሞርን ድል አድርጎ ሲመለስ ደስ ቢለው በመዋዕልየኒ ትፌኑ ወልደከ ወሚመ ታርእየኒ ኪያሃ ዕለተ አው አልቦ አለ። እነሆ በዘመኔ ልጅን ትልካለህን? ያችን ልጅ የሚገለጽባትን ቀንስ ታሳየኛለህን? ብሎ ወደ ጌታ ጸሎት አደረገ። ጌታም እሱንስ አታየውም፣ ምሳሌውን ታያለህ። ሁር ዕድዎ ለዝንቱ ዮርዳኖስ፣ ዮርዳኖስን ተሻግረህ ሂድ አለው። ዮርዳኖስን ተሻግሮ ቢሄድ፣ ዮርዳኖስን ተሻግሮ ቢሄድ ምሳሌውን ነው አብርሃም ያገኘ ማለት ነው። መልከ ጼዴቅ ኅብስተ በረከት ጽዋዐ አኮቴት ይዞ ተቀብሎታል። አብርሃም የምእመናን፣ ዮርዳኖስ የጥምቀት፣ መልከ ጼዴቅ የቀሳውስት፣ ኅብስተ በረከት ጽዋዐ አኮቴት የሥጋው የደሙ። አንድም ኢዮብ ከዚህ ተጠምቆ ከደዌው ድኗል። ኢዮብ የአዳም ከነ ሕፃናቱ፣ ደዌ የመርገመ ሥጋ የመርገመ ነፍስ። ዮርዳኖስ የጥምቀት ምሳሌ። አንድም እስራኤል ዮርዳኖስን ተሻግረው ምድረ ርስት ገብተዋል። ምእመናንም በጌታችን በኢየሱስ ክርስቶስ አምነው በማየ ገቦ ተጠምቀው ገነት መንግሥተ ሰማያት ይገባሉና። ኤልያስ ዮርዳኖስን ተሻግሮ ገነት ገብቷል፣ ወደ ብሔረ ሕያዋን አድርጓል። ምእመናንም አምነው በጌታችን በኢየሱስ ክርስቶስ አምነው በማየ ገቦ ተጠምቀው ገነት መንግሥተ ሰማያት የመግባታቸው ምሳሌ ነው። አንድም የኤልሳዕ ደቀ መዛሙርት ጸበበነ ማኅደር ንዑ ንግዝም ዕፀ ወንሕንጽ ካልአ ማኅደረ ብለው ሄዱ። እሱም መምህረ ትሕትና ነውና ማለት ኤልሳዕ አብሯቸው ሄደ። ከደቀ መዛሙርቱ አንዱ መጥረቢያ ተውሶ ወደ ጫካ ሄዶ ነበረና ምሳሩ ከዛቢያው ወልቆ ከባሕር ከውሃ ውስጥ ገባበት። ዝኒ ኅቡእ እግዚእየ፣ ጌታዬ ጥንቱን የተውሶ ያውም ጠፋ ተጨርሶ አለው። የገባበትን ውሃ አሳየኝ አለው። ያም ደቀ መዝሙር ለኤልሳዕ አሳየው። የእንጨት ቅርፊት ቀርፎ አመሳቅሎ ቢመታው መዝቀጥ የማይቻለው ቅርፍተ ዕፅ የእንጨት ቅርፊት ዘቅጦ መዝቀጥ የሚገባውን ብረት ይዞት ወጥቷል። የሚገርም ነገር ነው። እንደዚሁም ሁሉ ሞት የማይገባው መለኮት ሞቶ ሞት የሚገባው አዳምን ለማዳኑ ምሳሌ ጥምቀቱን ሽቶ አላደረገውም። አኮ ፈቂዶ ለተጠምቆ አላ ከመ የሀበነ ሱታፌ ንጽሕ እንዲል በመጠመቁም ጸጋ ያገኘበት አይደለም። አኮ ዘረከበ ጸጋ በተጠምቆቱ አላ ከመ ያብርህ መካናተ ወያኀይል ማያተ ለእለ ሀለዎሙ ይጠመቁ ውስቴታ እንዲል ዮርዳኖስን ብርህት ማኅፀን ለማድረግ ለጥምቀት ኃይል ለመስጠት ነው እንጂ። አንድም ዮርዳኖስ በበጋ የማይጎድል በክረምት የማይተርፍ የማያልፍ ማዕከላዊ ውሃ ነው። የጌታም ጥምቀቱ እኛን ከመጥቀም በላይ እሱን ከመጥቀም በታች ነውና። ዳግመኛ በባሕረ ጥብርያዶስ ላይ የሚሄድ ውሃ ነው። አባይ በጣና ላይ እንዲሄድ የጌታም ጥምቀት ከእኛ ጥምቀት በላይ ነውና። አንድም ብዙ ንዑሳን አንቅዕት ይገቡበታል፣ እሱ ያበረታቸዋል እንጂ እነሱ አያበረቱትም። የጌታም ጥምቀት ለእኛ ጥምቀት ኃይል ጽን ይሆናል እንጂ የእኛ ጥምቀት ለጌታ ጥምቀት ኃይል ጽን አይሆንምና። አንድም ንዕማን ከዚህ ተጠምቆ ከደዌው ተፈውሷል። ንዕማን የአዳም ከነ ሕፃናቱ፣ ደዌ የመርገመ ሥጋ የመርገመ ነፍስ፣ ዮርዳኖስ የጥምቀት ምሳሌ። ኢዮብ፣ ንዕማን ጌታ የተጠመቁበት ወደቡ አንድ ነው። ትንቢቱን አውቆ አናግሯል ምሳሌውን እንጂ አውቆ አስመስሏል። ምስጢሩ እንደምንድን ነው ቢሉ ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ ስቃይ አጸናባቸው። ስመ ባርነታችሁን ጽፋችሁ ብትሰጡኝ መከራውን ባቀለልኩላችሁ ነበር አላቸው። እነሱም እውነት የሚያቀልልን መስሏቸው አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ገረድ ብለው ጽፈው ሰጡት። ያንን ዲያብሎስ በእብነ ርኳም፣ ርኳም በሚባል እብነ በረድ አንዱን ስማቸውን ጽፎ አዳምና ሔዋን የዲያብሎስ ባሪያዎች ናቸው ብሎ ስማቸውን ጽፎ አንደኛውን በዮርዳኖስ ወንዝ ጥሎታል፣ ሌላኛውን በሲኦል ጥሎታል። በዮርዳኖስ የጣለውን ጌታ ለመጠመቅ ወደ ዮርዳኖስ ወንዝ በወረደ ጊዜ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። ወደ ሲኦል የጣለውን ጌታ በዕለተ ዓርብ በአካለ ነፍስ በወረደ ጊዜ ነፍሳትን ከዛ ሲያወጣ በአምላክነቱ አቅልጦ አጥፍቶልናል። ወዮሐንስሰ አበዮ እንዘ ይብል አንሰ እፈቅድ እምኀቤከ እጠመቅ። ዮሐንስ ግን ባሪያ በጌታው እጅ ይጠመቃል እንጂ ጌታዬ አንተ የኔ ጌታ ስትሆን በባሪያህ በእኔ እጅ ትጠመቃለህን ብሎ አይሆንም አለው። ወአንተኑ ትመጽእ ኀቤየ፣ ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ይሄዳልን? አለው። እናቱ ቅድስት ድንግል ማርያም ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ ብላ ነበረና። ከዚያ አያይዞ እንዲህ አለ። ወአውሥአ እግዚእ ኢየሱስ ወይቤሎ ኅድግ ምዕረሰ። ጌታም መልሶ አንድ ጊዜስ ተው፣ ሕግን ሁሉ የተፈጥሮ ሕግንና በጽሑፍ የተጻፈ ሕግን እየፈጸምኩ እስከዚህ ደርሻለሁ። ስለዚህ አንድ ጊዜ አንድ ሕግ ትቀረኛለች፣ ይቺ ጥምቀት ብቻ ትቀረኛለች፣ ተው አለው። ምክንያቱም ጌታችን ኢየሱስ ክርስቶስ በተወለደ በ8ኛው ቀን ወደ ቤተ ግዝረት ሄዷል። በ40 ቀን ደግሞ ሕጉን ለመፈጸም ወደ ቤተ መቅደስ ሄዷል። ማንኛውም የእስራኤል ወንድ ልጅ በዓመት ሦስት ጊዜ በቤተ መቅደስ እየተገኘ እግዚአብሔርን ያከብር እንደነበረ ጌታችን ኢየሱስ ክርስቶስ ምንም አምላክ ቢሆን እርሱም ደግሞ ሥርዓቱን ለመፈጸም በዓመት ሦስት ጊዜ በኢየሩሳሌም በቤተ መቅደስ ተገኝቷል። እንዲህ ሕግን እየፈጸመ፣ ሕግ ጠባያዊንና ሕግ መጽሐፋዊን እየፈጸመ እዚህ ደርሷል። የቀረችው ይህች ጥምቀት ብቻ ነበረች። ሌዋውያን 30 ዓመት ሲሞላቸው ተጠምቀው ለአገልግሎት በቤተ መቅደስ ይቆሙ ነበሩ። ይህች ናት የቀረችው። ጌታችን ኢየሱስ ክርስቶስም በጠባቧ በቤተ ዮሴፍ እናቱንና አረጋዊ ዮሴፍን ሌሎችንም ሰዎችን በሰው ልማድ ሲያገለግል ሲታዘዝ ኖሯል። ይህም ሕግን መፈጸም ነበረ። ወተአዘዘ ለአዝማዲሁ ወለይእቲ እሙ እንተ ወለደቶ በሥጋ፣ እነሆ ከእነርሱም ጋር ወደ ገሊላ ወርዶ ይታዘዛቸው ነበር እንዳለ ሉቃስ ምዕራፍ 2። እንደገና በሃይማኖተ አበው ቅዱስ ቄርሎስም ለዘመዶቹ ይታዘዝ ነበረ፣ በሥጋ ለወለደችው ለእናቱም ይታዘዝላት ነበረ እንዳለ ይህ ሁሉ ሕግ ነው ማለት ነው። እና የቀረችው አንዲት ጥምቀት ነበረች። ሌዋውያን 30 ዓመት ሲሞላቸው ተጠምቀው በእግዚአብሔር ፊት ለአገልግሎት በቤተ መቅደሱ ለአገልግሎት እንደሚጀምሩ በቤተ ዮሴፍ በጠባቧ ቤት ለሰዎች ሲታዘዝ እንደኖረ አሁን ወደ ሰፊው ዓለም ወጥቷል። ይችን ጥምቀት ተጠምቆ በሰፊው ዓለም ደግሞ ፈቃደ አብን የአብን ፈቃድ ይፈጽማል፣ ማስተማርም ገቢረ ተአምራት ማድረግም ይጀምራልና ይች ብቻ ቀርታው ነበረ። ስለዚህ ይሄ ነው አንድ ጊዜ ስተው አንዲት ብቻ ቀርታኛለች፣ እሷን ልፈጽም አለው። እስመ ከመዝ ተድላ ለነ፣ አዎ ይህ አገባባችን ነውና አንተም እኔን ልታጠምቀኝ እኔም በአንተ ልጠመቅ ይገባኛል ሲለው ነው። እናም ራሱን ከዮሐንስ አግብቶ ይገባናል አለ። አንድም ራሱን ከምዕመናን አግብቶ ይህ ለእኛ አገባባችን ነውና አለ። እናንተ ብትጠመቁ መንፈስ ቅዱስ ይወርድላችኋል ማለት። ወይደልወነ ከመ ንፈጽም ኵሎ ጽድቀ፣ ጽድቀ ተሰብኦን ልንፈጽም ይገባናል። አንድም ራሱን ከአብ ከመንፈስ ቅዱስ ጋር አንድ አድርጎ ይህ ለእኛ ተድላችን ነውና አለ። አብ ዝንቱ ውእቱ ወልድየ ብሎ ሊመሰክር ይገባዋል። መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ ሊቀመጥ አለውና። ወይደልወነ ከመ ንፈጽም ኵሎ ጽድቀ፣ በማኅፀን የጀመርነውን ቸርነት ልንፈጽም ይገባናልና። ወእምዝ ኀደጎ፣ ከዚህ በኋላ ዮሐንስ መከልከሉን ተወ። እንዲያው አይተወውም። ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ አለው። እንግዲህ ሌሎችን ሰዎች በስምህ አጠምቅ ነበረ። የአብ ስም በአንተ ሕልውና አለ። አንተም ወልድ ተብለህ ትጠራለህ። የመንፈስ ቅዱስም ስም በአንተ ሕልውና አለ። አንተን ምን ብዬ ላጥምቅህ አለው ነው የሚለው። ጌታችን ኢየሱስ ክርስቶስም ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ፣ አንተ ካህኑ ለዓለም በከመ ሢመቱ ለመልከ ጼዴቅ፣ የቡሩክ የአብ የባሕሪ ልጅ ብርሃንን የምትገልጽ ይቅር በለን። አንተ እንደ መልከ ጼዴቅ ባለ የክህነት ሥርዓት የዓለም ሁሉ ካህን ነህ እያልክ አጥምቀኝ አለው። እንዲህ እያለ አጥምቆታል ማለት ነው። ከዚህ በኋላ ተያይዘው ወደ ወንዝ ወርደዋል። ዮሐንስም ጌታችን ኢየሱስ ክርስቶስን አጠመቀው። እንግዲህ ዮሐንስ የዓለም ካህን ነው። ጌታችን ኢየሱስ ክርስቶስን ከዚህ አስቀድሞ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ ብሎ ለዓለም አመልክቷል። ቀድሞ በዘመነ ብሉይ አንድ ኃጢአተኛ በግ ይዞ ወደ ቤተ መቅደስ ይሄዳል። ሊቀ ካህናቱም የኃጢአተኛውን እጅ ይዞ የእርሱንም እጅ በላይ አድርጎ እበጉ ራስ ላይ ጸሎት ያደርጋል። ከዚያ በኋላ የኃጢአተኛው ኃጢአት ወደ በጉ ይተላለፋል።
በጉ ደሙ ይፈሳል። በዛ በግ ደም መፍሰስ የኃጢአተኛው ኃጢአትና በደል ይሰረይ ነበረ። አሁንም ዮሐንስ የብሉይ ኪዳን ካህናትን መደምደሚያ አድርጎ ለዓለም ካህን ሆኖ ጌታችን ኢየሱስ ክርስቶስን ስለ መሥዋዕትነቱ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እነሆ ብሎ አሳየ ማለት ነው። እጁን ራስ ላይ እንደ መጫን ደግሞ የብሉይ ኪዳን ካህን በጉ ራስ ላይ እጆቹን እንደሚጭን እና የኃጢአተኛውን ኃጢአት ወደ በጉ እንደሚያስተላልፍ ዮሐንስ መጥምቀ መለኮት ጌታችን ኢየሱስ ክርስቶስን በማጥመቅ እጅን እንደ መጫን አደረገ ማለት ነው። ምክንያቱም ኋላ እናየዋለን፣ የጌታችን የኢየሱስ ክርስቶስ በውሃ መጠመቅ የሞቱ ምሳሌ ነውና። ወንጌለ ማቴዎስ ምዕራፍ 20 ከቁጥር 22 ላይ እንደተጻፈ ማለት ነው። ጌታችን ኢየሱስ ክርስቶስ ምን አለ? የምጠመቃት ጥምቀት አለችኝ፣ የምጠመቀውን ጥምቀት መጠመቅ ትችላላችሁን? አለ። ስለዚህ እዚህ በዮሐንስ እጅ ሲጠመቅ ወደፊት በመስቀል ላይ መሞቱን ያሳያል እና ያስረዳል ማለት ነው። ወተጠሚቆ እግዚእ ኢየሱስ ሶቤሃ ወፅአ እማይ። ጌታችን ኢየሱስ ክርስቶስም በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ ወዲያውኑ ከውሃ ወጣ ይላል። ወዲያውኑ ከውሃ ወጣ። ጥምቀቱን በውሃ ያደረገው በሌላ ያላደረገው ስለምንድን ነው ቢሉ፣ ትንቢቱ ምሳሌው ሊፈጸም ትንቢት ወእነዝኀክሙ በማይ ንጹሕ ወትነጽሑ እምርኵስክሙ ተብሎ ተነግሯል። ምሳሌው ለተሐውጸ ባሕር ኵሎ ዘይትሐወስ ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በረው በረው የሄዱ አሉ፣ ከዛው የቀሩ አሉ። በረው በረው የሄዱት ተመስጦ ጸጋ ያላቸው የሰማዕታት፣ በእግር የሚሽከረከሩት ከገድል ወደ ገድል የሚሉት የጻድቃን፣ በልብ የሚሳቡት የሰብአ ዓለም ምሳሌዎች ናቸው። ውሃን ሁሉም ያገኘዋል። ውሃ ለሁሉም ይገኛል። ሀብታሙም፣ ባለጸጋውም፣ ባለስልጣኑም፣ ስልጣን የሌለውም ሁሉም ያገኙታል። ስለዚህ ጥምቀትን በውሃ ያደረገው ለሁሉም በሚገኘው ውድ ባልሆነው ጥምቀትን ለመፈጸም ነው። ውሃ ጽንፍ እስከ ጽንፍ ይፈሳል። ጥምቀትም ጽንፍ እስከ ጽንፍ ለአዳም ልጆች መደረግ የሚገባው ነውና። ውሃ ያነጻል፣ ጥምቀትም ከኃጢአት ከበደል ከመተላለፍ ያነጻልና። ውሃ ለወሰደው ፍለጋ የለውም። በጥምቀት የተሰረየ ኃጢአትም በፍዳ አይመረመርምና። ውሃ መልክ ያሳያል፣ መልክ ያለመልማል። ጥምቀትም መልክዓ ነፍስን ያሳያልና መልክዓ ነፍስን ያለመልማልና። በውሃ የታጠበ ልብስ ኃይል፣ ጽን፣ ግዘፍ እየነሳ ይሄዳል። ምዕመናንም ተጠምቀው ገድል ትሩፋት እያከሉ ይሄዳሉና። አንድም ሥጋዊ ተፍህሮ የነ ርብቃ የነ ሲፓራ በውሃ ምክንያት ሆኗል። መንፈሳዊ ተፍህሮንም በውሃ ለማድረግ። አንድም ሸክላ ሰሪ ሰርታ ስትጨርስ የነቃባት እንደሆነ እንደገና ከስክሳ በውሃ ለውሳ ታድሰዋለች። ተሐድሶም በጥምቀት ነውና። አንድም በውሃ ቀድሞ ሰብአ ትካትን ኋላም ግብፃውያንን ካጠፋበት በኋላ ለመዓት እንጂ ለምሕረት አልተፈጠረም ብለው ሰዎች ተናግረው ነበረ። ለምሕረትም እንደተፈጠረ ለማጠየቅ የወዲያኛው ቀስቱን እያጋለ መርዝ እየቀባ እያተባ ይመጣል። የወዲህኛውም እግዚአብሔር ጥበቡን ገልጾለት ጀባውን ከውሃ ነክሮ ለጋሻው አልብሶ ይሄዳል። መርዙን ጀባው ይጠርግለታል፣ ግለቱን ውሃው ያቀዘቅዝለታል፣ ስለቱን ጋሻው ይመልስለታል። እንደዚህም ሁሉ ምዕመናንም በጥምቀት ባገኙት ኃይል ድል ይነሳሉና። ወናሁ ተርኅወ ሎቱ ሰማይ፣ ሰማይ ተከፈተለት። በሰማይ መከፈት መዘጋት ኖሮ አይደለም። ደጅ በተከፈተ ጊዜ የውስጡ እንዲታይ ያልተገለጸ ምስጢር ተገለጸ ለማለት ነው እንጂ። ወርእየ መንፈሰ እግዚአብሔር እንዘ ይወርድ ከመ ርግብ ወነበረ ላዕሌሁ። መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት አየ። ይህን የሚያየው ዮሐንስ መጥምቀ መለኮት ነው። ሰማይ ሲከፈት ያየም ዮሐንስ መጥምቀ መለኮት ነው እንጂ ኢየሱስ ክርስቶስማ በአብ ሕልውና ያለ፣ አብም በሕልውና ያለ፣ ከአብ ለቅጽበት የማይለይ፣ ከመንፈስ ቅዱስም ለቅጽበት የማይለይ ነው።
በኢየሱስ ክርስቶስማ ሰማይ መከፈት መዘጋት የለበትም። ሰማይ የተከፈተው ለዮሐንስ ነው። ሰማይ ሲከፈት ያየው ዮሐንስ ነው። መንፈስ ቅዱስም በአምሳለ ርግብ በራሱ ላይ ወርዶ ሲቀመጥ ያየ ዮሐንስ ነው። ድምፅንም ከሰማይ እየሰማ ዮሐንስ ነው ማለት ነው። መንፈስ ቅዱስን ርግብ አለው። ርግብ ኀዳጊተ በቀል ናት፣ በቀልን የምትተው አለ። መንፈስ ቅዱስም ኀዳጌ በቀል ነውና። አንድም ርግብ በኖህ ጊዜ ሐጸ ማየ አይኅ ነትገ ማየ አይኅ የጥፋት ውሃ ጎደለ ስትል በአፏ የወይራ ቅጠል በእግሯ ደግሞ የቄጤማ ቅጠል ይዛ ወደ ኖህ ተመልሳለች። መንፈስ ቅዱስም ተስፋ መስቀልን ያበስራልና። አንድም ርግብ ክንፏን ቢመቷት እንቁላሏን ቢሰብሩባት ቤቷን ካላፈረሱባት አትሄድም። መንፈስ ቅዱስም ኃጢአት ቢሰሩ ፈጽመው ካልካዱት አይለይምና። ወናሁ መጽአ ቃል እምሰማይ ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ፣ ለተዋሕዶ የመረጥኩት በሱ ሕልው ሆኜ ልመለክበት የወደድኩት ልጄ ይህ ነው። ዓለምን ለማዳን የመረጥኩት የወደድኩት ልጄ፣ ልመለክበት የወደድኩት ልጄ ይህ ነው የሚል ቃል ከሰማይ ተሰማ። እንግዲህ ዮሐንስ ነው ይህንን እየመሰከረ ያለው፣ ዮሐንስ መጥምቀ መለኮት። ወንጌላዊ ማቴዎስ ደግሞ ይህንን ጽፎታል። እሱም ብቻ አይደለም፣ ወንጌላዊ ሉቃስ፣ ወንጌላዊ ማርቆስም ይህንን ጽፈውታል። በዚህ አድሮ ያለው ልጄ ነው አላለም። አንድ አካል አንድ ባህሪ አድርጎ ይህ ልጄ ነው አለ እንጂ። ኢይቤ ዘላዕለ ዝንቱ ወልድየ አላ ይቤ ዝንቱ ውእቱ ወልድየ እንዲል። ወልድየ ማለቱም እንደ አምላክነቱ ነው እንጂ እንደ ሰውነቱ አይደለም። ኢይቤ ዝንቱ ወልድየ ዘከመ ትስብእቱ አላ ይቤ ዝንቱ ውእቱ ወልድየ ዘከመ መለኮቱ እንዲል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። የተጠመቀው ለራሱ ጥቅም እንደ ሎቱ ስብሐት ክብር ምስጋና ለስም አጠራሩ ይሁንና በዮሐንስ መጥምቀ መለኮት እጅ ኃጢአታቸውን እየተናዘዙ ለመንጻት ለንስሐ ይጠመቁ እንደነበሩ ሕዝብ አይደለም። እሱ ንጹሐ ባሕርይ ቅዱስ አምላክ ነው። በጥምቀትም ጸጋ ለማግኘት ለመጠቀምም አይደለም፣ እኛን ለመጥቀም ነው። ቅድም በሐተታው ላይ እንደሰማችሁት የጌታችን የኢየሱስ ክርስቶስ ጥምቀት እሱን ከመጥቀም በታች እኛን ከመጥቀም በላይ ነው። ለእኛ ጥቅም ነው። ጥምቀት የሞቱ ምሳሌ ነው። በወንጌል ማቴዎስ ምዕራፍ 20 ከቁጥር 22 ላይ፣ 21 እና 22 ላይ ምንድን ነው ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ? እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? ብሏል። እኔ የምጠመቀው ጥምቀት ያለ በመስቀል ላይ መሞቱን ነው። እኔ የምጠመቃት ጥምቀት አለችኝ ብሏል በሌላ ላይ። ስለዚህ ጥምቀቱ የሞቱ ምሳሌ ነው። ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሞቱ አይቀርም። ስለዚህ ጥምቀት የሞቱ ምሳሌ ነው። እኛም ጌታችን መድኃኒታችን ኢየሱስ ክርስቶስን በጥምቀቱ እንተባበራለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ላይ ይህንን አስመልክቶ የተነገረ ቃል አለ። በሐዋርያው በቅዱስ ጳውሎስ ማለት ነው። እንዲህ ይላል፣ ሞቱን በሚመስል ሞቱ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ቁጥር 5፣ ሞቱን በሚመስል ሞቱ። ተመልከቱ። ከቁጥር 4 ልጀምርላችሁ። ከቁጥር 4 ልጀምርላችሁ። ወይስ ከክርስቶስ ኢየሱስ ክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰውነታችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና ይላል። እንግዲህ ምንድን ነው? እኛ ክርስቲያን ስንጠመቅ ጸሎቱ ከተፈጸመ በኋላ፣ ከተባረከ በኋላ፣ ይሄ በገንዳ ያለው ውሃ ከጌታችን ከኢየሱስ ክርስቶስ ጎን የፈሰሰ ፍጹም ማየ ገቦ ከሆነ በኋላ ካህኑ ይዘው ወደ ውስጥ ጥልቅ ያደርጉናል። ወደ ውስጥ መጥለቃችን ጌታችን ኢየሱስ ክርስቶስን በሞቱ መተባበራችንን ይገልጻል። እንደገና መውጣታችን ጌታችን ኢየሱስ ክርስቶስን በትንሣኤው መተባበራችንን ይገልጻል ማለት ነው። ስለዚህ የተጠመቅን ሁሉ ሞተናል። እንደገና ከውሃው የወጣን ሁሉ ተነስተናል። ሞታችንም ትንሣኤያችንም ተከናውኗል። የቀረው የታሪክ ሂደት ብቻ ነው እና መድኃኒታችን ኢየሱስ ክርስቶስ የተጠመቀው ለመሞት ነው። ወደፊት ሞቱ ይጠብቀዋል እና ጥምቀቱ የሞቱ ምሳሌ ነው። የሞቱ ምሳሌ ነው። ከተጠመቀ በኋላ ከ3 ዓመት በኋላ በመስቀል ላይ ይሞታል። ተጠምቆ ሞቱ አልቀረለትም። እኛም በጌታችን በኢየሱስ ክርስቶስ አምነን ከተጠመቅን በኋላ በስሙ መሞትን፣ መከራ መቀበልን መሸሽ መፍራት የለብንም። ያን ጊዜ በጌታችን በኢየሱስ ክርስቶስ አምነን ወንድ ልጅ በ40 ሴት ልጅ ደግሞ በ80 ቀን ስንጠመቅ ነው የሞት ነው። አብረን ከእርሱ ጋር የሞት ነው። ወደ ውሃው ወደ ውስጠኛው ክፍል ስንገባ ነው የሞት ነው። እንደገናም ደግሞ የተነሳ ነው ከውሃው ስንወጣ ነው። ከውሃው ወጥቶ ደግሞ ሕፃን ነጭ ልብስ ነው የሚለብሰው። ያ ነጭ ልብስ የእግዚአብሔር የጸጋ መንፈስ ቅዱስ ምሳሌ ነው። የሀብተ መንፈስ ቅዱስ ምሳሌ ነው ማለት ነው። እና ለመታሰቢያ ያህል ይህንን ከተነጋገርን ይበቃናል። ቅድም በምሳሌነት ይሄ የሶርያው ኢታማዦር ሹም ንዕማን በለምጽ የነደደ ነበረ። አንዲት ሰራተኛ፣ እስራኤላዊት ሰራተኛ በቤቱ ነበረች። እናም ወደ ሀገራችን ቢሄድ እኮ ኤልሳ የተባለ ነቢይ አለ፣ እሱ ይፈውሰው ነበር አለች። ወደ ነቢዩ ኤልሳም ሄደ ንዕማን፣ ለምጻም ነበረ። እሱም በዮርዳኖስ ወንዝ ተጠመቅ አለው። እንዴት እንደዚህ ይለኛል? የእግዚአብሔርን ስም ጠርቶ ያድነኛል ብዬ ነው እንጂ በአገሬ ብዙ ፋርፋና ባብና የተባሉ ወንዞች አይደሉምን? የውሃ ውሃ ምን አለኝ ቃህ እንዲሉ ከዮርዳኖስ የተሻሉ ብዙ ወንዞች አሉ ብሎ ተጠራጥሮ ነበረ። ነገር ግን ሂድ አለው። የነቢዩን ቃል ሰምቶ በዮርዳኖስ ወንዝ ቢጠመቅ ያ ንዕማን የሶርያው ኢታማዦር ሹም ከለምጹ ነጽቷል ማለት ነው። ከዚህ በኋላ ከዛ ሀገር አፈር ይዞ ወደ ሀገሩ ተመልሷል። ስለዚህ ንዕማን የምእመናን፣ ለምጽ የፍዳ የመርገም፣ ባሕረ ዮርዳኖስ የጥምቀት ምሳሌ ነው ማለት ነው። ኢዮብም እንደዚሁ ከቁስሉ የተፈወሰው በዮርዳኖስ ወንዝ ተጠምቆ ነው። ኢዮብ፣ ንዕማን፣ ጌታችን ኢየሱስ ክርስቶስ የተጠመቁበት ወደቡ አንድ ነው የተባለ እና ኢዮብ የምእመናን፣ ቁስል የመርገመ ሥጋ የመርገመ ነፍስ ምሳሌ፣ የዮርዳኖስ ወንዝ የጥምቀት ምሳሌ ነው። ኢዮብ በዮርዳኖስ ወንዝ ተጠምቆ ከቁስሉ እና ከበሽታው እንደተፈወሰ እኛም በጌታችን በኢየሱስ ክርስቶስ አምነን ስንጠመቅ ከፍዳ መርገም፣ ከሞተ ሥጋ፣ ከሞተ ነፍስ ነፃ ሆነን የመኖራችን ምሳሌ ነው ማለት ነው። እስራኤል ደግሞ ባሕረ ዮርዳኖስን ተሻግረው ከነዓን ገብተዋል። ምዕመናንም ደግሞ በጌታችን በኢየሱስ ክርስቶስ ስም አምነው ተጠምቀው ባሕረ ገሃነመ እሳትን የሲኦልንና የገሃነምን ባሕር ተሻግረው ገነት መንግሥተ ሰማያት የመግባታቸው እኛም ሁላችን የመግባታችን ምሳሌ ነው ማለት ነው። እንግዲህ በዮርዳኖስ ወንዝ ጌታችን ኢየሱስ ክርስቶስ የተጠመቀበት ዋና ምክንያት አንደኛ የአዳምና የሔዋን የባርነት ስማቸው በዮርዳኖስ ተጥሎ ስለነበረ ያንን ለማጥፋት፣ ሌላኛው ደግሞ ትንቢት ስለተነገረ ስለ በዮርዳኖስ እንደሚጠመቅ አስቀድሞ ትንቢት ስለተነገረ፣ ሌላኛው ደግሞ ምንድነው? ማያትን ለመቀደስ፣ ሌላኛው አንድነት ሶስትነት እንዲገለጽ ነው ማለት ነው። ከተጠምቆ ከወጣ በኋላ መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አብ በሰማይ ሆኖ የምወደው ልጄ እርሱ ነው የሚል ድምፅ አሰምቷል። ይህንን ድምፅ የሰማው ደግሞ ዮሐንስ ነው። ስለዚህ በዮርዳኖስ ተጠምቆ ከወጣ በኋላ ሶስትነት ተገልጿል ማለት ነው። አብ ልጄ በማለቱ አባት መሆኑ ተረጋግጧል። መንፈስ ቅዱስ ደግሞ በአካል በአምሳለ ርግብ ወርዶ በጌታችን በኢየሱስ ክርስቶስ ራስ ላይ አርፏል ማለት ነው። አሰይፎ ወርዷል የተባለ እንደሆነ አብና ወልድን አንድ አድርጎ ይኸው አንተም በዓለም የሞላህ ነህ፣ እኔም በዓለም የሞላው ነኝ፣ አብም በዓለም የሞላው ነው ሲል ከዛ ወርዶ ራሱን እንደመያዝ አድርጎታል። አንተም አኀዜ ዓለም ነህ፣ እኔም አኀዜ ዓለም ነኝ፣ አብም አኀዜ ዓለም ነው ሲል ነው። ረቦ እንደዚህ ወርዷል የተባለ እንደሆነ አብ በዓለም ሁሉ የሞላ እንደሆነ አንተም በዓለም ሁሉ የሞላህ ነህ፣ እኔም በዓለም ሁሉ የሞላው አምላክ ነኝ ሲል ነው ማለት ነው። እና እነዚህ ምስጢራት ተገልጸዋል። ሰማይ ተከፍቶ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ በዮርዳኖስ ዳር ተገልጸዋል። ሰውን ለማዳን በዚህ ዓለም ታላቅ ምስጢር ነው የተከናወነው። እግዚአብሔር ወልድ አስቀድሞ በድንግል ማርያም ማኅፀን 9 ወር ከ5 ቀን ተጸንሶ ተወለደ። እግዚአብሔር አብም ወደ ዓለም መጣ። እግዚአብሔር መንፈስ ቅዱስም እንደዚሁ ወደ ዓለም መጣ። ስለኛ መዳን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዋና ስራቸው አድርጓል። የእኛን መዳን እግዚአብሔር አብ ዋና ስራው አድርጓል። የእግዚአብሔር አብ ዋና ትኩረት ወደኛ ነው። የእግዚአብሔር መንፈስ ቅዱስ ዋና ትኩረት ወደኛ ነው። የእግዚአብሔር ወልድ ዋና ትኩረት ወደኛ ነው። እግዚአብሔር ወልድ 33 ዓመት ከ3 ወር ስለኛ መዳን በዚች ምድር ተመላልሷል። 3 ዓመት ከ3 ወር ወንጌልን ሰብኳል። መመልከት ያለባችሁ በዮርዳኖስ በደብረ ታቦርም እንደዚሁ እግዚአብሔር አብ የምወደው ልጅ እርሱ ነውና እርሱን ስሙት ብሏል። እነ ጴጥሮስ እሞታለሁ ብሎ ኢየሱስ ክርስቶስ ሲናገር አይሁንብህ ሲሉ እንቅፋት ሲሆኑ ኢየሱስ ክርስቶስ ባይሞት ዓለም ይድን ነበረ እንዴ? ይሄ የዘላለም የሥላሴ ፈቃድ ነበረ። ኢየሱስ ክርስቶስ ለዓለም ቤዛ ሆኖ እንዲሞት ማለት ነው። እሱ የመጣው ለመሞት ነው፣ ለራሱ ጥቅም ሳይሆን ለዓለም ጥቅም ነው። ጴጥሮስ ደግሞ ጌታዬ ሆይ አይሁንብህ እያለ እየከለከለው ነበረ። ስለዚህ እርሱን ስሙት አለ እግዚአብሔር። እሞታለሁ እሰቀላለሁ ቢላችሁ ይህ የዘላለም የሥላሴ ውሳኔ ነውና እርሱን ስሙት። የእርሱ መሞት የእናንተ መዳን ነውና እርሱን ስሙት። የእርሱ መሰቀል፣ የእርሱ ሕማም፣ የእርሱ ወደ መቃብር በሥጋ መውረድ የእናንተ መዳን ነውና እርሱን ስሙት አለ እግዚአብሔር አብ ማለት ነው። ስለዚህ በዚህ ዓለም በእውነት እግዚአብሔር አብ ተገኝቷል። እግዚአብሔር መንፈስ ቅዱስ ተገኝቷል። ወልድ 33 ዓመት ከ3 ወር በዚች ምድር ስለኛ መዳን ተመላልሷል እና እኛ የእግዚአብሔር ዋና ትኩረት ነን። የእግዚአብሔር ትኩረቱ ወደኛ ነው። የእግዚአብሔር ዋና ስራ የኛ መዳን ነው። ዘመድ የሌላችሁ ሰዎች ረስተዋችሁ ሊሆን ይችላል። እግዚአብሔር ግን አይረሳችሁም። የእግዚአብሔር ዋና ትኩረት ወደ እናንተ ነው። የእግዚአብሔር አብ ዋና ትኩረት ወደ እናንተ ነው። የእግዚአብሔር ዋና ስራ ነን እኛ። እግዚአብሔር አብ የሚያይ ወደኛ ነው። እግዚአብሔር ወልድ የሚያይ ወደኛ ነው። አሁን እንኳን እግዚአብሔር መንፈስ ቅዱስ የሚያይ ወደኛ ነው። ዛሬ እግዚአብሔር ወልድ በዮርዳኖስ ወንዝ ዳር አይደለም፣ በላይ በሰማያት በአምላክነቱ ዙፋን ላይ ነው። እንደዚህ የጥምቀቱን መታሰቢያ ስናደርግ በስሙ ስንዘምር እግዚአብሔር አብ ያያል፣ እግዚአብሔር ወልድ ያያል፣ እግዚአብሔር መንፈስ ቅዱስም ያያል። የኢትዮጵያን ሁኔታ እግዚአብሔር ያያል። ይህ ሁሉ መከራ እግዚአብሔር የማያውቀው እንዳይመስላችሁ። እግዚአብሔር በያለንበት ያውቃል።